በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ ተዘጋጅቶ እዚህ ስቱዲዮ ተገኝተዋል። መልካም ቆይታ ግርማ።
አመሰግናለሁ ተሸ። አብራችሁን ቆዩ ተመልካቾች። የኢትዮጵያ ባህል ስፖርቶች ውድድርና የባህል ፌስቲቫል በደብረ ብርሃን ከተማ አስተናጋጅነት ከነገ ጀምሮ ይካሄዳል። ውድድሩ የአማራ ክልል በጦርነቱ ሳይሰበር ስራ ላይ መሆኑን የምናስመሰክርበት ይሆናል ሲሉ የአማራ ክልል የባህል ስፖርቶች ፌዴሬሽን ፕሬዚዳንት ገልጸዋል። ፌዴሬሽኑ ባለው ወቅታዊ ሁኔታ የውስጥ ውድድርን ማድረግ ባለመቻሉ ከዚህ በፊት የነበሩ ተወዳዳሪዎችን በመምረጥ በዘርፉ የክልሉን ውጤታማነት ለማስቀጠል ዝግጅት መደረጉን አሳውቋል። ሀና ማርያም መስፍን።
19ኛው የሀገር አቀፍ የባህል ስፖርቶች ውድድርና 15ኛው የባህል ፌስቲቫል በአማራ ክልል ሰሜን ሸዋ ዞን አስተናጋጅነት በደብረ ብርሃን ከተማ ከየካቲት 6 እስከ 13 ይከናወናል። ውድድሩን ክልሉ ሲያዘጋጅም በጦርነት የተጎዳውን አካባቢ ለማነቃቃት እንደሚጠቅም ታስቦ ነው።
አዘጋጅ ክልል እንደመሆናችን ከእያንዳንዱ ክልል ቢያንስ 1 ሚሊዮን ብር ካፒታል ይዘው ይመጣሉ ተብሎ ይጠበቃል። ያ invest የሚደረገው እዛው አዘጋጅ ዞኑ ላይ ነው። ስለዚህ ኢኮኖሚያዊ ጠቀሜታ አለው ማለት ነው። ሁለተኛው ጥቅም ደግሞ ምንድነው? በወራሪ ኃይሉ እጅግ በጣም ጉዳት የደረሰበት ክልል ነው። ስለዚህም ይህንን ተሻግረንም በስራ ላይ መሆናችንን የምናሳይበት የገጽታ ግንባታም የምንገነባበት አጋጣሚ ይሆናል ብለን በማሰብ ነው እንግዲህ አዘጋጅነቱን ኃላፊነቱን የወሰድነው ማለት ነው።
የትኛውንም ውድድር ለመካፈል ሲታሰብ አስቀድሞ የማጣሪያ ጨዋታዎችን በየዞኖቹ ማድረግ የተለመደ ነው። ነገር ግን በባህል ስፖርት ውድድር ላይ የሚሳተፉትን ለመለየት sparring ንና ከዚህ አስቀድሞ ውጤታማ የነበሩትን መምረጥ ባህል ስፖርቶች ፌዴሬሽን እንደ አማራጭ ተጠቅሞበታል።
2012 እና 2013 ሻምፒዮን የነበሩትን እነዛን ቀጥታ ወደ በተለይም የውስጥ ውድድር ላይ ወርቅ ያመጡትን፣ የቡድን የውጭ ውድድር ላይ ደግሞ ቀጥታ ዋንጫ ያገኙትን ቲሞች ከየዞኖቹ በመልቀም በያሉበት training እንዲያደርጉ እና የየዞን የስፖርት ባለሙያዎች እንዲከታተሏቸው በማድረግ ይህንን መረጃ ቀድመን ነው የሰጠነው፣ ከታህሳስ አጋማሽ ጀምሮ ማለት ነው። ከዚያ ውጭ ደግሞ sparring የሚያስፈልጋቸው የውድድር አይነቶች አሉ። እንደ ፈረስ ጉግስ፣ ትግል እና ሻህ የመሳሰሉ የውስጥ እና የውጭ ውድድሮችን እነዚህን ደግሞ sparring በመስራት ይህንን በማድረግ ውጤታማ እንሆናለን የሚል ቁርጠኝነት ተይዞ ውድድር እንገባለን።
የውስጥ ውድድሮችን አለማድረግ የክልሉ የተለመደ ውጤት ላይ ተጽዕኖ አይኖረውም። የምርጫ ሂደት ውስጥ በሌሎች ተወዳዳሪዎች ላይ ቅሬታን አያስከትልም ወይ? ለፕሬዝዳንቱ ያቀረብንለት ሌላኛው ጥያቄ ነበር።
የውስጥ ውድድር ያላደረግንበት ምክንያት ደግሞ በጦርነት ላይ ስለነበርን መሆኑ ታውቆ፣ ነገር ግን የተሻሉ ተወዳዳሪዎችን ደግሞ በውስጥም በውጭም ማግኘት እንችላለን የሚል እምነት ይዘን ነው። ውጤት ላይ ያንን የሚያካክስ ረጅም ጊዜ training እንሰራለን ብለናል። ስለዚህ በሌሎች የውስጥ ውድድር ሳናደርግ የሚል ቅሬታ ይኖራል ብለን አናስብም።
አሸባሪውና ወራሪው የትግራይ ቡድን በክልሉ የተወሰኑ ዞኖች ላይ ባደረሰው ጉዳት የተዳከመውን ስፖርት መልሶ እንዲያንሰራራ ለማድረግም ወደ ደብረ ብርሃን የሚመጡት ክልሎችም ይሁን ከተማ አስተዳደሮች የተቻላቸውን ድጋፍ እንዲያደርጉ ለማድረግ እየተሰራ መሆኑንም ፕሬዝዳንቱ ነግረውናል።
በተያያዘ መረጃ በደብረ ብርሃን ከተማ ነገ የሚጀምረው 19ኛው ሀገር አቀፍ የባህል ስፖርት ውድድርና 14ኛው የባህል ፌስቲቫል የቅድመ ዝግጅት ስራ መጠናቀቁ ተገልጿል። በተለያዩ ኮሚቴዎች አማካኝነት ሲሰራ የነበረው የቅድመ ዝግጅት ስራ ትላንት የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤልና የአማራ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ተፈሪ ካሳ በተገኙበት መድረክ የቅድመ ዝግጅት ስራው መጠናቀቁ ተገልጿል። ነገ ለሚጀምረው ውድድርም ተሳታፊ ክልሎች ወደ ደብረ ብርሃን ከተማ እየገቡ ይገኛሉ። እስከ ትላንትናም ድረስ አምስት የክልል ልዑካን ቡድኖች ደብረ ብርሃን ደርሰዋል። ተሳታፊዎችም ወደ ከተማዋ ሲገቡ ደማቅ አቀባበል ተደርጎላቸዋል። መረጃውን ያገኘነው ከአማራ ክልል ስፖርት ኮሚሽን ማህበራዊ የትስስር ገጽ ነው። በ39ኛው የጃን ሜዳ እና በአንደኛው የምስራቅ አፍሪካ ኢንተርናሽናል ሀገር አቋራጭ የአትሌቲክስ ውድድር የአማራ ክልል ያለፈውን ዓመት ስኬቱን ለማስቀጠል ጠንካራ ዝግጅት ማድረጉን የክልሉ አትሌቲክስ ፌዴሬሽን አስታወቀ። ባለፈው ዓመት ክልሉ አራት የወርቅና ሶስት የብር ሜዳሊያዎችን ያስመዘገበ ሲሆን ዘንድሮም ውጤቱን ማስቀጠል የሚችሉ አዳዲስ አትሌቶችን አካቶ ነው ውድድሩን እየተጠባበቀ የሚገኘው። በጉዳዩ ላይ ቴዎድሮስ ኃይለ ኢየሱስ ተጨማሪ አዘጋጅቷል።
39ኛው ጃን ሜዳ ሀገር አቋራጭ ውድድር በመጪው እሁድ ይደረጋል። ውድድሩ ካለፉት ዓመታት በተለየ ሁኔታ የምስራቅ አፍሪካ ሀገር አቋራጭ ውድድር ሆኖም ነው ብቅ ያለው። ባለፈው ዓመት በሱሉልታ በተካሄደው 38ኛው የሀገር አቋራጭ ውድድርም አማራ ክልል በአራት ወርቅና በሶስት ብር ሜዳሊያዎች አሸናፊ ሆኖ ማጠናቀቁ ይታወሳል። በመጪው እሁድ ለሚካሄደው 39ኛው የጃን ሜዳና አንደኛው የምስራቅ አፍሪካ ኢንተርናሽናል ሀገር አቋራጭ ውድድርም አማራ ክልል ጠንካራ ዝግጅት ማድረጉን የአማራ ክልል አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ሀብታሙ አለባቸው በስልክ በነበረን ቆይታ ነግረውናል።
የአማራ ክልል አትሌቲክስ ፌዴሬሽን ቀደም ብሎ ይህንን ውድድር ከየትኛውም ወቅት በተለየ ሁኔታ ያው አሸናፊ ለመሆን የራሱን የሆነ ቅድመ ዝግጅት ያደረገበት ሁኔታ ነው ያለ። ይህንንም መነሻ በማድረግ ያው የውስጥ ውድድራችን በደብረ ማርቆስ ከተማ ጥር 3 ባካሄድነው መሰረት ሁሉም ዞኖች እንዲሳተፉ ያው የጋበዝንበት ሁኔታ፣ እንዲሁም ሁሉም ክለቦች እንዲሁም ሁለቱም የስልጠና ማዕከሎቻችን በውስጥ ውድድራችን እንዲያልፉ ያው ቅስቀሳ በማድረግ የውስጥ ውድድራችን መርተን አጠናቀን ክልሉን ሊወክሉ የሚችሉ የተሻለ አፈጻጸም ያላቸውን ልጆች የመለመልንበት ሁኔታ ነው ያለው ማለት ነው።
አምስት የምስራቅ አፍሪካ ሀገራትን ያሳተፈው ውድድር ጠንካራ ፉክክር እንደሚታይበትም ይጠበቃል። በዚህ ውድድርም አማራ ክልል በሁሉም የውድድር ዘርፎች በ50 አትሌቶች ይወከላል። ሀገር አቋራጭ ውድድሩም ተተኪ አትሌቶችን ማፍራት ያለመና አትሌቶች በውድድር ራሳቸውን የሚፈትሹበት እንደመሆኑ መጠን አማራ ክልል በሁሉም ጾታዎች ታዳጊዎችን ያሳትፋል።
ወጣቶቹ የ6 ኪሎ ሜትር ሴቶችና 8 ኪሎ ሜትር ወንዶች ወጣቶቹ በሚገርም ሁኔታ በዚህ ዓመት ሁለት ሁለት አትሌቶች አምና ከተሳተፉት የተቀላቀሉ አሉ። በውስጥ ውድድራችን ስላለፉና የተሻለ አፈጻጸም ስለነበራቸው እንጂ almost ሙሉ በሙሉ ተኪዎችን ይዘን የመጣንበት ሁኔታ ነው ያለው ማለት ነው።
ክልሉን የወከሉት አትሌቶች በ39ኛው የጃን ሜዳና አንደኛው የምስራቅ አፍሪካ ኢንተርናሽናል ሀገር አቋራጭ ውድድርም ያለፈውን ዓመት ውጤት ለማስጠበቅ ቁርጠኛ መሆናቸውን ነው አቶ ሀብታሙ በስልክ በነበረን ቆይታም የነገሩን።
ያው ከዚህ በፊት relay ብቻ ነው ያላመጣነው እንጂ ሌሎቹን ዋንጫዎች ያው ሰብስበን ያመጣንበት ሁኔታ ነው ያለው። በተቻለ መጠን ደግሞ የአምናውን ውጤት ለማስጠበቅ አሸናፊ ሆነን ለመመለስ በሚል ያው ልዩ ልዩ የሆነ መነቃቃት ያለበት ሁኔታ ነው ያለ። ክልላችን ችግር ላይ መሆኑን መነሻ በማድረግ በተቻለ መጠን ያው ማድረግ ያለብንን ነገር ሁሉ አድርገን assignment ኣችን ጨርሰን አሁን በዝግጅት ላይ ነው ያለነው።
39ኛው የጃን ሜዳና አንደኛው የምስራቅ አፍሪካ ኢንተርናሽናል ሀገር አቋራጭ ውድድር በመጪው እሁድ የካቲት 6 ከጠዋቱ 1 ሰዓት ጀምሮም ይከናወናል።
በቤትኪንግ የኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ጨዋታ ትላንት ወላይታ ድቻ መከላከያን አሸንፎ ደረጃውን አሻሽሏል። በጨዋታው አንተነህ ጉግሳ ሰባተኛው ደቂቃ ላይ ባስቆጠራት ብቸኛ ግብ ወላይታ ድቻ 3 ነጥብ አግኝቷል። ዲቻ ተከታታይ ሶስተኛ ድሉ ሆኖም ተመዝግቧል። ውጤቱን ተከትሎም ወላይታ ድቻ ከፋሲል ከነማ ነጥቡን እኩል 22 በማድረስ በግብ ክፍያ ተበልጦ ሶስተኛ ላይ ተቀምጧል። ትላንት ምሽት 1 ሰዓት ላይ የተደረገው የአርባ ምንጭ ከተማና ድሬዳዋ ከተማ ጨዋታ ያለ ግብ ተጠናቋል። የ12ኛ ሳምንት የመጨረሻ ሁለት ጨዋታዎች ዛሬ ሲደረጉ ቀን 9 ሰዓት ላይ ወልቂጤ ከተማ ከቅዱስ ጊዮርጊስ፣ ምሽት 12 ሰዓት ላይ ደግሞ ጅማ አባጅፋር ከሲዳማ ቡና ይጫወታሉ። ፕሪሚየር ሊጉን ቅዱስ ጊዮርጊስ በ23 ነጥብ ይመራል። እኩል 22 ነጥብ ያላቸው ፋሲል ከነማና ወላይታ ድቻ በግብ ክፍያ ተበላልጠው ይከተሉታል።
So many green shirts in there, but look at how many players from Wolaita.